ይህ ሰው ነቢዩን ዓለይሂ ሰላቱ ወሰላም ኡሑድ ላይ ስብራት ስለገጠማቸው ሳይጠግጉ 1000 ጦር ይዞ መዝመት ፈለገ። 1000 ፈረሰኛ። በዚህ ዝግጅት ላይ ያለ አላህ ለመልእክተኛው information ኑን ሰጣቸው። ነቢዩ ዓለይሂ ሰላቱ ወሰላም ለዚህ ትልቅ ኃላፊነት
አብደላህ ብን ኡነይስን ጠሩት። የአብደላህ ብን ኡነይስ አሉት፣ ኻሊድል ሁዘሊ ጦር አዘጋጅቶ ወደ እኔ ሊዘምት ነው። ታዲያ ምን ላድርግ? የአላህ መልእክት ሂድና እርምጃ ውሰድበት። በ1000 ፈረሰኛ የተከበበን ጀነራል መግደል ትልቅ ኃላፊነት ነው። ይወጣዋል። ታሪኩን እንከታተል። አብደላህ ብን ኡነይስ ተቀበለ፣ ኃላፊነት ወስዶ ተጓዘ። እንዳይታወቅበት ከመካ መዲና 400 ኪሎ ሜትር ነው ታውቃላችሁ። በእግሩ ነው የተጓዘው። ፈረስ የለም፣ መኪና የለም። እኛ ከመካ መዲና በመኪና ሄደን ይደክመን። ሌሊት ይጓዛል፣ ቀን ያርፋል። አቅጣጫው እንዳይታወቅ፣ ከመዲና ማን እንደወጣ እንዳይታወቅ information ኑን ለመደበቅ ተጓዘ። 10 ሌሊቶችን ጨርሶ ዑረናህ ገባ። ያኔ እንደገባ ስትራቴጂውን ወጣቶች ተመልከቱ። ሰሃባ ሲባል strategic ነበሩ። ዓለምን የተረዱ፣ የፖለቲካውን አሰላለፍ የገባቸው ነበሩ። እንደገባ ከብት የጠፋው መስሎ ግመል መጮህ ጀመረ። ሰዎች ያዙት። ምን ሆነ ነው? ግመል የጠፋኝ አፋልጉኝ። እነሱን እንዲያወራው ነቢዩ የጠቆሙኝን መሪ መከታተል ፈለግኳል። ልክ አይኔ ወደ ኻሊድ አልሁዘሊ አረፈ። ነቢዩ አንድ ቃል ብለውኛል አለ። ልብ በሉ፣ የአላህ መልእክተኛ አላቸው መዲና ላይ፣ ኻሊድ አልሁዘሊን በምን እለየዋለሁ ሲላቸው አብደላህ ብን ኡነይስ አሉ፣ ልክ ስታየው ተሃቡ ትፈራዋለህ አሉ። ያስደነግጣል፣ ግርማ ሞገስ አለ። ከውስጥህ ቁጥር ሲል ይሰማሃል ሰውነት አሉ። የአላህ መልእክተኛ እኔ እኮ ጀግና ነኝ ወንድ አልፈራም አላቸው። ግድ የለህም ይህን ስሜት ታገኘዋለህ አሉ። ለሱ ጀግና ስለሆነ ስሜቱ ግልጽ ምልክት ሆነለት። ከፈራ ፈርቶ ማያቅ ሰው ልክ አለ አይኔ አይኑ ላይ ሲያርፍ ውስጤ ሲርድ ተሰማኛል። ሰደቀ ነቢዩ ሰለላሁ ዐለይሂ ወሰለም። አወቅኩት። ገጣሚ ነው ብለውኛል። እሱም ግጥም ይችላል። ጠጋለው። ማነህ አንተ አለው። እኔማ ወደ መሐመድ ልዘምት ነው ሲባል ሰምቻለሁ፣ አብሬ ልሰለፍ ነው የመጣው አለው። ከጎኑ አየው። ከዛም ግጥም ወረወርኩበት አለ። ግጥም እንደሚወድ ያውቃል። ደካማ ጎኑን ፈልጎ ወረወረበት። እንዴ ግጥም ትችላለህ? አዎ። መግጠም ነው ወይስ የተገጠመን መና ማንበብ ነው የምችለው? ሁለቱንም አልኩት። እስኪ ቀጥል አለኝ። አንድ ስሰጠው አንድ ሲሰጠኝ ወደደኛል።